እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ገጠመኝ ሁላችሁም በጉጉት የምትጠብቁት፣ በሁላችሁም ቤት ውስጥ አለ ተብሎ የሚገመት፣ ብዙዎቻችን ቤት ገብቶ ጥያቄና ትንግርት የሆነብንን አንዲት በጣም መልከ መልካም ውብ የሆነች፣ በሃይማኖቷ ማለት ነው፣ ጎበዝ የሆነች እህታችን ያጫወተችንን ታሪክ ነው ይዤላችሁ የምቀርበው። እሷ የነገረችኝን ታሪክ ሳስበው እኔ ራሴ ደግሞ ትዝ ያለኝን እነግራችኋለሁ። እኔ ትዝ ያለኝ ደግሞ ከአንድ 9 ወር ከ10 ወር በፊት የተፈጸመ ታሪክ ነው። እሷ የነገረችኝንና የራሴን ሁለቱንም ነው የማቀርብላችሁ ዛሬ። እንግዲህ አማትባችሁ ትጀምሩታላችሁ። ሥላሴ በሁላችንም ላይ ይደርብን። የእግዚአብሔር መንፈስ ቅዱስ እውቀት ይሁነን። ቅዱስ ኡራኤል የእውቀት መንፈስ በእኛ ላይ ያምጣብን። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ የጠቢባን ጠቢብ፣ የአማልክት አምላክ፣ የጌቶች ጌታ፣ የድንግል ማርያም ልጅ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም በአማላጅነቷ፣ በበረከቷ፣ በረድኤቷ ሁላችንንም ከባ የምንሰማውን ገጠመኝ መሳይ ትምህርት በዚህ በገጠመኝ በእውነተኛ ታሪክ ውስጥ ያለውን ወደ ሕይወታችን አስገብተን የምናብሰለስልበትና ኃጢአታችንን አስታውሰን ንስሐ የምንገባበት፣ የረሳነውን ኃጢአት ደግሞ ገዳማት ተራራውን በመውጣት ኃጢአታችን የሚሰረይበት ያድርግልን። አባቶቻችን ምን ያደርጋሉ? በገድላቸው ላይ ሲጻፍ ሰምታችሁ ከሆነ ቤትህን መጥቶ የተሳለመ ደጅህን የረገጠውን እምርልሃለሁ ኃጢአቱንም አስተሰርይለታለሁ ብሎ ቃል ይገባላቸዋል። ምን ለማለት ፈልጎ ነው ክርስቶስ ይሄን ያደረገው? ያስታወስነውን ኃጢአት ለንስሐ አባቶቻችን እንናገራለን። የረሳነውን ኃጢአት ግን ገዳም ለመሳለም ወደ ዝቋላ፣ ወደ ተለያዩ አባቶቻችን ወደ መሰረቷቸው ገዳማት ለንግስ በዓል በምንሄድበት ጊዜ ወይም ለሱባኤ ስንሄድ ተራራውን የምንወጣበት ሰዓት ላይ የምንደክመው ድካም የነፍስ ድካም ስለሆነ ኃጢአታችን ይሰረይልናል ማለት ነው። ይሄንን ነው ኃጢአታቸውን እሰርይልሃለሁ ደጅህን መጥቶ የተሳለመውን ብሎ ቃል የገባለት ወይም ቃል የገባላቸው ለቅዱሳኖቹ። እኛንም ከምንሰማቸው ከምናያቸው ከሁሉም ነገሮች ውስጥ ሕይወታችን የምናንጽበት፣ ወደ ገዳማት ሄደን ሱባኤ የምንይዝበት፣ ኃጢአታችን የምንደመስስበት፣ መንግስተ ሰማያት የምንወርስበት፣ ዲያብሎስን ድል የምናደርግበት ያድርግልን። ብዙዎቻችሁ ይህንን ገጠመኝ ከሰማችሁ በኋላ እማዬንና አባዬን ጎረቤቶቻችሁን እንደምታስተውሉት ተስፋ አድርጋለሁ። ከእኔ ታሪክ ልጀምር ወይስ ከእህታችን ታሪክ? ማለቴ እኔ ከማውቀው ታሪክ ልጀምርላችሁ ወይስ ከእህታችን ታሪክ? እሺ መልካም። እንግዲህ እህታችን የነገረችን ምንድን ነው? በጣም ከባድ የሆነ ራስ ምታት አለባት። ማይግሪን ብለው ስም አውጥተውለታል። እጅግ በጣም ከባድ የሆነ ራስ ምታት የሚሰማት ደግሞ ልጆቿን ስታጠባ ወይም ደግሞ ልጆቿን ቤት ውስጥ በምታሳድግበት ሰዓት ነበረ በፊት። አሁን አሁን ደግሞ ስራ ቦታ ቢሮ ሆነው ስራ በሚሰሩበት ሰዓት ብዙ ራሳቸውን የሚታመሙ ወንድም እህቶች አሉ። በትምህርትም ሊሆን ይችላል፣ በስራ ውጥረት፣ በተለያዩ ነገሮች ራሳቸውን ይታመማሉና እህቴ ግን ስልክ ከቤት ሲደወልላት ራሷን ያማታል። ከቤት ማለት ልጁ ወደቀ ወይም ደግሞ ወይ የሆነ እግሩ ተሰበረ ምናምን ብላ የቤት ሰራተኛዋ ትደውላለች። እና እጅግ በጣም ከባድ የሆነ ድንጋጤ ውስጧ ይመጣባታል። ራሷን ወዲያውኑ ያማታል። ኮምፒውተሩን ትውት አድርጋ ሄዳ ሽንት ቤት ራሷን ትንሽ ውሃ ቸፍ ቸፍ አድርጋ ከዛ ንፋስ ወስዳ ካፌ ሄዳ ሻይ ጠጥታ ምናምን በቃ መከራዋን አይታ ነው ተመልሳ ራሷን እንደገና ቀስ ብሎ የሚለቃት። እና ለባሏ ስትነግረው ባሏ ወደ ሰራተኛዋ ይደውልና ችግር ካለ ለእኔ ደውይልኝ በቃ ካሁን በኋላ እኔ ነኝ እና ወደ እናቷ አትደውይ ብሎ ሲላት እሺ ትልና ግን በሚቀጥለውም እንደዚሁ ችግር ሲገጥም ቶሎ ብላ የምትደውለው ወደ ሚስትየዋ ነው። ምክንያቱም በቃል የምታውቀው ቁጥር ስልክ ቁጥር የሴትየዋን ስለሆነ ነው። የባልየው ቁጥር ከአይምሯ ላይ ሰው ጥፍት ነው የሚለው፣ አሰልጥኗት አሳይቷት ማለት ነው። እና ሰራተኛዋ በጣም ተቸገረች። በቃ ቀይሩኝ እኔ አልቻልኩም አለች። ወይም ልጁ እንደዚህ ሲጎዳ ጎረቤት ጥሪ ተባለች። በኋላ ጎረቤት በጣም የሚያስተሳስረው ደግሞ ከባዱ ነገር ጎረቤት ትጠራለች። እና ልጁ በጣም ቀዥቃዣ ነው። በጣም አስቸጋሪ ልጅ ነው። ብስክሌት ይነዳል ግቢ ውስጥ፣ ቴሌቪዥን remote ይሰብራል። ቴሌቪዥኑን ብዙ ጊዜ በ screen ኑን በ remote መቶት ወደ 55 ኢንች ቴሌቪዥን ያው ደህና ቤተሰብ ስለሆኑ ተሰብሮ ገዝተዋል።
32 ኢንች ቴሌቪዥንማ ተውት፣ ይሄ flat screen ወደ አራት ጊዜ ቀይረናል የሚሉት። እና መጨረሻ ላይ ቢቸግራቸው ቴሌቪዥኑን ምን አደረጉበት? መረብ ወንፊት፣ ማታ ሲመጡ ብቻ ነው መረቡን ወይም ወንፊቱን የሚያነሱት። አሁን ለጊዜው የበረከተልን በዛ ነው ብላኛለች። እንግዲህ መረቡ ወንፊቱ ደግሞ አላሳይ ሲላቸው በጣም ወፍራም የሆነ በ remote ሊሰበር የማይችል ወፍራም የሆነ መስታወት አስገጥመው ቴሌቪዥኑን በሳጥን ውስጥ አስቀመጡት። እንግዲህ የልጃቸውን ጸባይ በዚህ ነው ለመሸፈን የፈለጉት። ልጁ በጣም አስቸጋሪ ነው። ለመጫወቻ ተብሎ የሚገዛለትን እቃ ብትንትኑ ነው የሚያወጣው፣ ክስክስ ያደርገዋል መሬት ላይ፣ የሚቀርብለትን ገበታ ይደፈዋል፣ ይገለብጠዋል። እና እናትየዋ ቀንድ ልታበቅል ነው የምትደርሰው። ከመንትያ ወንድም ጋር ነበር የተወለደው። መንትያ ወንድሙ ሞቷል። እና ብዙ ጊዜ ልጁ ምን አይነት ባህሪ ያመጣል? መሬት ይቆፍራል ብዙ ጊዜ እና መሬት ይቆፍራል። መሬት እየቆፈረ አሻንጉሊት ይቀብራል። የተገዛለትን መኪና እየቆፈረ መቅበር ነው ስራው። በቃ ግራ ገባቸው። አባትየው በዚህ ሁኔታ በጣም ግራ ተጋብቶ ቢሆንም ግን ይጽፈዋል። በጣም ደስ የሚለው ነገር እኔ diary የሚጽፉ ሰዎች ይመቹኛል። እኔ diary ጥሩ ነው፣ ኃጢአት ሳይሆን የሚጻፈው ገጠመኝ መጻፍ ምንም ማለት አይደለም። እኔ ዛሬ የምነግራችሁ ገጠመኝ የጻፍኩትን diary አውጥቼ እያነበብኩኝ ነው ለእናንተ የምነግራችሁ። ምክንያቱም በተለይ መናፍስትን ካወቅኩበት ጊዜ ጀምሮ የሚገጥሙኝ ገጠመኞች ከፊልም በላይ ነው የሚሆኑብኝ። በጣም እጅግ በጣም ያስደነግጡኛል። አንዳንዴ በህልም መጥተው ደግሜ የማያቸው ጊዜ አለ። ቀን የመከርኳቸው ስልክ ደውሎልኝ ያስተማርኳቸው ወይም የመከርኳቸው እህትና ወንድሞቼ ራሳቸው ማታ መጥተው ንቅ ነው የሚያደርጉኝ እያንደፋደፉኝ አልጋ ላይ። እና ምንድነው መናፍስቶቹ ለምን እህታችንን ወንድማችንን መከርክብን የሚል ንዴት እንደሆነ ይገባኛል። ግን ዞሮ ዞሮ ምንም አያመጡም። ያው ጸልዮ ሰግዶ መተኛት ነው። ከዛ በኋላ ያው መቼም እንኳን እኔ ኃጢአተኛው ቀርቶ ቅዱሳኖች አባቶቻችን ራሱ በገዳም ውስጥ እየመጣ ስንት ጨጓራ በሽታ ጉበት እየሆነ ሲፈታተናቸው ኖሯል። እና የበሽታ መንፈስ ሆኖ አባቶችን ሲፈታተን ኖሯል። እንኳን በሌሊት መጥቶ ማስደንገጥ ቀርቶ። እና ወደ ዋናው ቁም ነገር ስገባ ልጁ በጣም ከባድ የሆነ ችግር አለበት። በፊት አልዛይመር ወይም ደግሞ ምንድን ነው የሚባለው ይሄ የአእምሮ ውስጥ ችግር ነው የነበረው። ከዛ በኋላ ማይግሪን የራስ ምታት ሆነ። ከዛ እየተቀያየረ እየተቀያየረ የቤት ሰራተኛዋ ራሷ ልክ እንደ እናትየዋ ራሷ እየታመመ መጣ። ግራ ገባቸው። በጣም አስደንጋጭ ነው የሆነው። ልጁ ቤት ውስጥ መቀመጥ አይፈልግም። ጎረቤት ወስዶ ሲያስቀምጡት ደግሞ እሺ ይላል። በቃ ጎረቤት ወስደው ከልጆች ጋር ሲያስቀምጡት ይቀመጣል። ከልጆቹ ጋር ተቀምጦ እጁ አያርፍም። ቁንጥጥ ያደርጋቸዋል፣ ይመዘልጋቸዋል፣ ይነክሳቸዋል። ከባድ የሆነ ችግር ያለበት ልጅ ነው። ማለት በጣም መጥፎ ልጅ አይደለም። Normal ነው። ያወራል፣ ይጽፋል፣ ይጫወታል፣ ትምህርት ቤት ይሄዳል። ግን ሳት ብሎ መጥቶ የሚያጋጥመው ነገር አደጋ የሚፈጥር ነገር ነው የሚሆነው። ቡና እየተፈላ ከሆነ ያየዋል አተኩሮ ቡናውን ማን ይመለከታል። ዝም ብሎ አካባቢውን ያንዣብብና ድንገት ግን የሚያመጣው ነገር ድቅቅ የሚያደርግ ነገር ነው። እና እንዲህ አይነት ባህሪውን መቆጣጠር አልቻሉትም። ለምን ድንገት ነው የሚያደርገው። እና ጎረቤት ሄዶ ከአንዲት ሴትዮ ጋር ሲቀመጥ ልጁ ዝም ነው የሚለው። እና እኚህ ሴትዮ በቃ እርሶ ጋር ዝም የሚል ከሆነ እርሶ ጋር ይቀመጡ ይሏቸዋል። በቃ ሄዶ ቁጭ ዝም ነው የሚለው የሚቀመጠው። ምግብ ልታበላው ስትፈልግ እዛ ሄዳ ነው የምታበላው። ጭራሽ በቃ እዛ ነው ማድረው ማለት ጀመረ። ከዛ ግራ ገባት ሴትየዋ። ከዛ ወደ ማን ነው የደወለችው መሰላችሁ? አንዲት እህት ያለች ወደዚህ ወደ ካሳንቺስ የመምህር ግርማ ጉባኤ ላይ የምትካፈል እሷ ጋር ስትደውልላት እሷ ደግሞ ወደ አንድ የት ኪዳነ ምሕረት መሰላችሁ? No ኪዳነ ምሕረት አይደለም፣ ወደ በሻሌ ማርያም አካባቢ እዚህ ሲኤምሲ ማነው ሰሚት አካባቢ በሻሌ ማርያም የምትባላለች ወደዛ አካባቢ የምትኖር አንድ እህት አለችኝ። ወደ እሷ ትደውላለች። ሁለቱም ይሄን ጉዳይ ሲወያዩበት ተስፋዬ ጋር ደውይለት ትላትና እኔ ኃጢአተኛው ጋር ትደውላለች። ከዛ በጣም የሚገርማችሁ ነገር እኔ ጋር ደውላ እያዋራችኝ ቢሮ ውስጥ ሆና እያዋራችኝ ሌላ ስልክ ተጠራ፣ ተደወለ። ቆይ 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 ወንድሜ ቆይ ከቤት ተደወለ የሆነ ነገር ተደወለ ብላ መልሳ ዘጋችውና መልሳ ደውላ ይኸውልህ አሁን ከአንተ ጋር እያወራው ራሱ ልጄ ጥፋት አጥፍቶ kitchen ውስጥ ገብቶ እንትኑ ሲሊንደሩን ከፍቶት በጣም ከባድ የሆነ ችግር ገጥሟል ቤት ውስጥና ባለቤቴ ሮጦ እየሄደ ነው፣ እኔ ደግሞ ማቋረጥ የማልችለው ስብሰባ ላይ ነኝ ያሉት። የባንክ ሰራተኛ መሰለችኝ ልጅቷ እና ብዙ የባንክ ሰራተኞች ከኔ ጋር ስላሉ መውጣት አልቻልኩም እና እባክህ ምን ይሻለኛል? አሁን ራሱ የሻይ ሰዓት የ break time የሚባለው ላይ ነኝ ያለሁት እና ምንድን ነው የሚሻለው? ወደ አንተ እንድደውል ያዘዘችኝ እህቴ ነች። እህቴ ደግሞ ራሷ እብድ ናት፣ ግራ የገባት ናት። እንዴት ወደ አንተ እንደላከችኝ ራሱ ገርሞኛል አለችኝ። አንቺ እንዴት ነው ሃይማኖትሽ ስላት፣ ኧረ እኔ ጎበዝ ነኝ በጣም ጠንካራ ነኝ አለችኝ። እንዴት ነው ጠንካራ ጎበዝ ነኝ ማለት እጸልያለሁ ማለት ነው ስላት ጊዜ አይ እኔ ሃይማኖቴን እወዳለሁ፣ በፌስቡክም ጥሩ ጥሩ ፎቶዎችን post አደርጋለሁ፣ መዝሙር አዳምጣለሁ። በቃ ብቻ መንፈሳዊ ሕይወት ቀኑ ሙሉ አብሮኝ እንዲውል ከምውልበት የ8 ሰዓት የስራ ሰዓት የ8 ሰዓታቶች ውስጥ በጣም ጥቂቱ ሰዓት ነው መንፈሳዊ ነገር የማላዳምጥበት ሰዓት እና ካለኝ ጭንቀት አንጻር ነው በእርግጥ ይሄን የማደርገው ምናምን አለችኝ። እና ልጅ ደግመሽ ለመውለድ አላሰብሽም ስላት ኧረ እንዲህ አይነት እሳት ልጅ ወልጄ እንዴት ብዬ ልድገም አለችኝ። እና ምንድነው ምክንያቱ ስላት እኔ አላቅም አለችኝ። እሺ ሌላ ምንድነው ችግርሽ? ራስ ምታት አለብኝ፣ ስለ ልጁ ሳስብ ራሴን ያመኛል እና በጣም እንትን እላለሁ እፈራለሁ ምናምን አለችኝ። እኔ እንግዲህ ያው ከተማርኩት በተለይ መምህር ግርማ መጽሐፍ ላይ ካነበብኩት በጣም የተማርኩት ብዙ ነገር አለና በተለይ ቁጥር 2 መጽሐፋቸው ላይ ስለ ጠቋር እጅግ በጣም የሚገራርም ነገር ነው በቃ እዛ ውስጥ ያገኘሁትና ያው ከራሴም አንዳንድ እንትን የምላቸው ነገሮች አሉ። ያው እናንተ ሁላችሁም እኔ ከማወራው ነገር መቼም እየበሰላችሁ እንደምትመጡ ተስፋ አድርጋለሁ። አንድ ቴዎሎጂ ተመርቋል ከሚባል አንድ ሰባኪ ይልቅ ወይም ደግሞ በማህበረ ቅዱሳን ውስጥ ጥሩ ይሰብካል፣ ያስተምራል፣ ወይም ደግሞ እንደው መልካም የሆነ ጥሩ የ3 ዓመትም የምንም ኮርስ ተምሯል ተብሎ ከሚባል አንድ ወንድምና እህት ይልቅ በመምህር ግርማ ጉባኤ 6 ወር የሚሆን 5 ወር ወይ 2 ወር የመጣችሁ በመናፍስት አሰራር ላይ ግንዛቤያችሁ የእናንተ እንደሚሻል በሙሉ እምነት እናገራለሁ። እነሱ የሚያውቁትና እኛ የምናውቀው ይለያያል። እነሱ የሚያውቁት ሰይጣንን ሲያማትቡበት 40 ክንድ የሚርቅ ሰይጣን ጠላት እንደሆነ፣ የተዋረደ፣ እግሩ የተሰበረ፣ ክንፉ የተሰበረ፣ ኃይል የለውም፣ አምናለሁ፣ አምኛለሁ፣ በቃ በእኔ ላይ ስልጣን የለውም ብለው ነው የሚያስቡት። እኛም ይሄን እናስባለን። ግን ቀጣዩ ህይወታቸውስ፣ ቀጣዩ ማንነትስ እውነት የተጎዱትን፣ የተጨነቁትን፣ ቁስል ያለባቸውንም መናፍስት ያለባቸውንም የተለያዩ አይነት የስጋም የውስጥም የውጭም በሽታ ችግር ያለባቸውን ወንድምና እህቶቻችንን ችግር ማን ይፍታላቸው? የምንፈልገውን ነገር ጸልየን ቶሎ እናገኛለን ወይ? እውነት በሄድንበት ቦታ ሁሉ ፈተናዎች እንዴት ናቸው የሚለውን ልብ ነው የሚያውቀው። ልብ አፍ አይደለም፣ ልብ ያውቀዋል። እና እህታችን አጋጣሚ ሆኖ ያው የአንድ ማህበር አባል ናት። ያው ስሙን አልጠቅስም። ያው ማህበር ቅዱሳን አይደለችም፣ ሌላ ሌላ ቦታ ማህበር አባል ናት። ከተናገርኩኝ ምናልባት እኔ በማውቀው እኔና እሷ በምናውቀው ችግር ይኖራል ብዬ አስባለሁ። እኔ አልናገረውም ብያታለሁ። እሷ ግን ተናገር። እኔ አልናገረውም ያልኩት በምን እንደሆነ ምክንያት ስለማውቀው ነው። እና የዛ ማህበር አባል ናት። ጎበዝ ናት፣ ጥሩ ናት። ይሻላል ከማህበር ውስጥ ካሉት ውስጥ እሷ መገኘቷም አንድ ነገር ነው። ግን እንገናኝ አልኳት፣ ተገናኘን። የት መሰላችሁ የተገናኘ ነው? መገናኛ ቤተልሔም ነው የተገናኘ ነው። ቤተልሔም ህንፃ ላይ ካፌ አለ፣ ካሪቢያን ካፌ። ከዛ እዛ ውጭ ላይ ነበር የተገናኘ ነው፣ ደጅ ላይ። ውስጥ ገብተን እንጨዋወት ተባብለን እያወራን፣ እንግዲህ ይሄን የምነግራችሁ ለምንድን ነው? እዛም ቦታ ላይ ችግር ስላለ ነው። እያወራን እያለ ባለቤቷ መጣ። በጣም በሚገርማችሁ ሁኔታ ተገናኘን ፊት ለፊት። ምንድን ነው አላት። ፊት ለፊት መጥቶ ምኑ አለችው። ይሄ ማን ነው አላት። እንዴ ማንም ይሁን ምን ነው ለምን እንደዚህ ጠየቅክ አለችው። እንዴ ናትና ምናምን ብሎ እጇን ይዞ ሊወስድ እባክህ ልቀቀኝ ብላ ምንጭቅ አደረገችውና ምን ሆነህ ነው ተረጋጋ እንጂ እንዴ። ከዛ ሁኔታቸው አሳዘኑኝና ወንድሜ ተስፋ ያበራ እባላለሁ፣ የካ ሚካኤል መምህር ነኝ። እንደገና ደግሞ እሷ ባለቤትህ ወይም እህቴ ልታናግረኝ ፈልጋ ስለ ልጇ ጉዳይ ልታማክረኝ ፈልጋ አንዳንድ ሀሳቦችን ለማክራት የተገናኘ ነው። ስለ ጊዜ በጣም ይገርማል። አሁን እኮ ደውለው ነግረውኝ ሚስትህ ከጎረምሳ ጋር ነች ያለችው እየተላፋች ነው ብለው ነግረውኝ እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ ብለን አማተብን። ማን ያለህ ስንለው ጊዜ እስቲ ደወለና ስሙት አለ። Hello የት ጋር ነው ያየሃት ሲል ጊዜ መገናኛ ጋር ይኸው አትታይህም? ይኸው እያየኋት ነው እኮ ይላል። የት ጋር ምኑ ጋር ነው ያየሃት? ይኸው እያየኋት ነው። ይኸው እንዲያውም ወደ እንትኑ ገባች፣ ወደ ዘፍመሽ ገባች እያለ ይለዋል። እንዴ ሚስቴን ነው ግን በትክክል ያየው ሲል ጊዜ ጆሮ ላይ ጥርቅም አድርጎ ዘጋበት። ከዛ ደነገጠና መልሶ ደወለለትና hello ምን ሆነህ ነው? አሁን እኮ አብረን ነበርን ከእሷ ጋር፣ የምደውልልህም ከእሷ ጋር ሆኜ ነው፣ ያየሃት ግን ሚስቴ ነው ሲለው ጊዜ ነው እንዴ እኔ አላወኩም ይቅርታ ምናምን አለና ግራ አጋባቸው፣ አምታታቸውና ምንድን ነው ይሄ ነገር? ከዛ ማን ነው ስለው ጊዜ ጎረቤታችን ነው አለኝ። ማን ነው ጎረቤታችሁ? ጎረቤታችን ነው። ጎረቤት ማለት አሁን የምትኖርበት ቤት ጎረቤት? አዎ። ማን ነው ስትለው እሷ አይ እንትና ነው እኮ ብላ ስሙን ነገረችው። እንዴ አለችና በቃ በኋላ እናወራለን ብላ ዝም ተባባሉና ከዛ አጋጣሚ ሆኖ ሁለት አልሆኑልኝም፣ ደስ አለኝ። ሁለቱም በቃ አገኘኋቸው።
በጣም ጭር ያለ ቦታ ነው የምፈልገው ለመጨዋወት። በጣም የመኪና ጫጫታ አለ። ከስራ መውጫ ሰዓት ስለነበረ መኪናዎች በጣም በዝተው ነበረና ላይ ቤተልሔም ፎቁ ላይ ከፍ እያለን ስንሄድ ጭር እያለ ነው የሚመጣው። ቡና ጠጡ ምናምን እንትን አለች፣ ትንሽዬ ካፌ ነገር አለች። እዛ ቁጭ ብለን እያወራን የልብ ልባቸውን እያወሩኝ እየተነጋገርን እያለ እናቴ አራስ በነበርኩበት ሰዓት በህልሜ እየመጣች ታስደነግጠኝ ነበረ። ምን ብላ ነው የምታስደነግጠኝ? ይቺ ሴትዮ አልወዳትም እያለች ጎረቤታችንን አንድ አሮጊት አለች። አሁን ልጄ እየሄደ እሷ ጋር ነው የሚቀመጠው። እኔ ደግሞ ሴትዮዋ በጣም ነው የምወዳቸውና ይቺን ሴትዮ አልወዳትም ትለኛለች በህልም እየመጣች። እናትሽ በህይወት አሉ? የለችም። በህይወት የሌለ ሰውማ መጥቶ እንደዚህ የሚልሽ ከሆነ ጎረቤትሽ አሮጊቷ ላይ ችግር አለ ማለት ነው ስላት፣ አዎ እሱማ ተጣልተዋል፣ በአካል ተጣልተዋል፣ በህይወት እያለች እናቴ ተጣልተዋል አለች። Okay፣ አሁን ነገሩ እየተፈታልኝ መጣ። ስለዚህ እኚህ ጎረቤትሽ ከእናትሽ ጋር ከተጣሉ ሳይታረቁም ከሞቱ ስላት፣ አዎ አልታረቁም አለች። ሳይታረቁ ከሞቱ ችግር አለ ማለት ነው። ችግሩ ምንድነው ደግሞ? ምናልባት እንግዲህ እናትሽን የተበቀለች መስሏት አንቺን የምትበቀልበት ምናምን ጊዜ ወንድሜ በቃ መምህር ግርማ ላይ የሚወራው ነገር እውነት ነው ማለት ነው ምናምን አለችኝ። ምን አልኳት? እንዴ በቃ ዝም ብላችሁ እኮ ነው እናንተ የምታወሩት፣ በቃ ይሄ ጎረቤትሽ እንዲያርገችብሽ አክስትሽ እንዲያርገችብሽ እያላችሁ በቃ ምናምን አለችኝ። ውይ ይቅርታ በቃ ብዬ ተነስቼ በቃ ወጣሁ። በቃ ማለት ከዚህ ቀጥሎ ያለውን step ልትሰማኝ አልቻለችም። ማነው አትፈልግምም። እኔም በዚህ አመለካከቷ weird በቃ አስተሳሰቧ በጣም የሆነ ከደስ የማይል የሆነ ሆነብኝና ተውኳት። ሄድኩኝ ደውላ ኧረ ወንድሜ ግድ የለህም አይ በቃ ተውኩት ይቅርታ አልኳት። ከዛ በህልም መጥቼ እንግዲህ እሷ እንደምትናገረው ከሆነ ማለት ነው በህልሜ መጣህብኝ ብላ በማግስቱ ነው በማግስቱ አይደለም በሶስተኛ ቀኑ ለዩቲዩብ ላይ ያስተማርኩትን ትምህርት ሰምታ 3 ቀን ሱባኤ ግቡ፣ ከዛ በኋላ ቤታችሁ ውስጥ ሱባኤ ስትገቡ የተቀበረ ነገር ወይም የተደበቀ ነገር ካለ ምናምን ታገኛላችሁ። ቤት ውስጥ ሱባኤ መግባት ጥቅም አለው። የህሊና ሱባኤም ያስፈልጋል። የህሊና ሱባኤ ማለት በስራችን ቦታችን ላይ ሆነን የምንገባው ሱባኤ ነው። ቀኑን ሙሉ ስለ እግዚአብሔር ማሰብ። የቤት ውስጥ ሱባኤ ደግሞ ከቤት ላለመውጣት ቤት ውስጥ ቁጭ ብሎ የተቀበረ ነገር የተወረወረ ነገር ካለ ቤት ውስጥ የዛር መንፈስ ምናምን ካለ እንደዛ ነው። ሌላ ይሄን ሁሉ ደግሞ አድርገን እምቢ ካለን የጽዋ ማህበር ያስፈልጋል። ጽዋ ማህበር ቤታችን ውስጥ የጽዋ ካለ ያንን ጽዋ መጠጣት ከጀመራችሁበት ጊዜ ጀምሮ የዛር መንፈስ እዛ ቤት ውስጥ የመቀመጥ አቅሙ በጣም ደካማ ነው ብዬ ያስተማርኳቸው ትምህርቶች አሉ። የኢትዮጵያ ጽዋ ማህበር ማነው የጽዋ ማህበር በመጽሐፍ ቅዱስና በኢትዮጵያ የሚለውን ትምህርቴን ወደ ታች ወርዳችሁ አግኙት። ከ6 ወር በፊት ነው post ያደረኩት። እሱ ላይ ሊያልቅ 20 ደቂቃና 30 ደቂቃ ሲቀረው ያለውን ትምህርት በደንብ ካዳመጣችሁት በደንብ ነው የሚናገረው። ስለ ጽዋ ማህበር በደንብ ያስተማርኩት አለና እሱንም በደንብ አዳምጡት። እና እህታችን በህልም አየሁህ አለችኝ። በመጀመሪያው ቀን ያየችኝ ቀንድ አብቅዬ ስመጣባት ነውና እኔ ራሴ ደነገጥኩ። ተንበርክኬ ጸሎት አደረግኩኝ። ቀንድ አብቅለህ መጣህብኝና ምንድን ነው አለችኝ። እኔ እንጃ፣ እኔ በቃ እኔም አላቅም፣ እስቲ እኔም ልጸልይ ብዬ ጸሎት እያረኩኝ እኔ ራሴ ጭንቅላቴን ፈተሽ ፈተሽ ያረኩበት ጊዜ ነበርና አንዳንድ ጊዜ የሚያስፈሩ ነገሮች አሉና ከዛ ቀጥሎ በሶስተኛው ቀን ላይ ሱባኤውን በጀመረችው በሶስተኛው ቀን ላይ ነጭ ነጠላ ለብሰህ መጥተህ ቤታችን ውስጥ ብርጭቆ ታሳየኛለህ። እዚህ ብርጭቆ ውስጥ የነበረው ቅቤ ጥሩ አይደለም እያልክ ታሳየኛለህ አለችኝ። የምን ቅቤ? እዚህ ብርጭቆ ውስጥ የነበረው ቅቤ ትለኛለህ። እኔ ደግሞ አራስ ሆኜ ተኝቼ ነው የሚታየኝ አለችኝ። ኦ ተገለጠ ነገሩ። በቃ ደስ አለኝ እኔ ምክንያቱም እግዚአብሔር በራሷ ብርታት በራሷ ስግደት እንዴት እንደገለጠላት ሳቅ ጊዜ በጣም ደስ አለኝ። እውነቴን ነው የምላችሁ እኔ እግዚአብሔርን እንደዚህ ቀን በቃ የወደድኩት የለም። ምክንያቱም በቃ በህይወቴ ደስ የሚለኝ ሰዎች የተመከሩትን ነገር ሰምተው በተግባር ፈጽመው ውጤት ሲያዩ ደስ ይለኛል። ውጤት ደግሞ ለማየት ልጅቷ የዋህ ነበረች እና ወንድሜ ይቅርታ አድርግልኝ፣ ይቅርታ አድርግልኝ በህልም ያየሁና ምናምን ስትለኝ ኧረ እኔ ችግር የለውም እኔ ቂም አልያዝኩብሽም፣ ችግር የለውም ደግሞ ቂም ያዝ ደግሞ ለመያዝ ስንት የሚያዝ የሚጨበጥ ቦምብ እያለ ደግሞ ቂም ሊያዝ እንዴ ብዬ ቀልጄባት ምናምን እንትን አልን። ከዛ ምንድን ነው ቅቤው አለችኝ። ይቅርታ አድርጊልኝና አራስ በነበርሽበት ሰዓት ቅቤ መጥቶ የቀባሽ ሰው አለ? አዎ አለችኝ። ስንት ሰው? ኧረ አንድ ሁለት ሶስት ሰው መጥቶ ቀብቶኛል አለችኝ። በቃ ራስ ምታት የሆነብሽ እሱ ነው። እንዴት አለች። አንደኛ ቅቤውን አምጥተው ሲቀቡሽ አራስ በነበርሽበት ሰዓት ውስጥሽ የተከፋፈተ ስለሆነ መርዝም ማነው መተትም ከተደረገ በዛው ይገባል። ይሄንን ነገር ስነግርሽ በጣም አዝናለሁ። በእርግጥ አሁንም እንደ በቀደሙ ጎረቤትና ጎረቤት አክስትና አጎት ወይም እናትና አባት ልታጣላ ነው እንዳትይኝ፣ ግን መጠንቀቅን የመሰለ ነገር የለም።
ወይ ወደ ቤትሽ የሚመጡት ነገሮች በሙሉ የተባረኩ እንዲሆኑ በር ላይ የቅዱሳን ስዕላት ማድረግ፣ እነሱ እጅ ላይ ማማተብ፣ እስቲ አምጡት ብለሽ ፊት ለፊታቸው አማትበሽ መቀበል ሊያቀያየምሽ ስለሚችል ነው። አምጥተው አስቀምጡት እንዳትያቸው ደግሞ የእናቶቻችን ጸባይ ምን አይነት ነው? እንዳመጡት ቆይ ነይ ልቀባሽ ብለው ቅቤውን ይዘው መጥተው ልቅልቅ አድርገው ቅብት አድርገው ከሄዱ ደስ አይላቸውም። ከ10 ቅቤ ከሚቀቡ እናቶች ውስጥ ሁለቱ ወይ ሶስቱ መተት የሚያደርጉ ናቸው። ይሄ ብዙዎቻችሁ በተለይ ወደ ሰሜን ወደ አማራ ክልልና ወደ ትግራይ ክልል ያላችሁ በደንብ ታውቁታላችሁ። በደንብ በተለይ አዲስ አበባ አካባቢ ያላችሁ የሰሜን ሰዎች ይሄን በደንብ ነው የምትረዱት። በመላው ዓለም ይሄን ትምህርት የምታዳምጡ እህት ወንድሞቼ በቅቤ ላይ የሚደገም የእናቶቻችን ድግምት አለ። ጠንቋይ ቤት አሰርተው የሚመጡ አንደኛ ቅቤው መጥቶ አናት ላይ ከተቀመጠበት ጊዜ ጀምሮ ልጅቷ የምታስበውን ሀሳብ በሙሉ እነዛ ሰዎች የመስማት የማዳመጥ አቅም አላቸው። ሁለተኛ ነገር ደግሞ ራስ ምታት ሆኖ ልጁን በስርዓቱ እንዳያሳድጉት የማድረግና በልጁ ተበሳጭቶ ብዙ አይነት በሽታዎችን መሸመት፣ ልጁም ራሱ በእጅ ሰበብ እንዲሆን በሚያደርጋቸው ነገሮች ማለት ነውና ታጠበዋለች፣ እሷም ቅቤ ተቀብታለች። ያው አራስ ናት፣ ትበላለች፣ ትጠጣለች፣ ወጡንም ሊሰሩ ይመጣሉ። እሰየው በጣም ደስ ይላል። አራስን ማረስ በጣም ነው ደስ የሚለው። ግን ወደ ቤታችን የሚገቡ እናቶች ወይም እህቶችና ወንድሞች ማን እንደሆኑ ስለማይታወቅ ከእህትና ከእናት በስተቀር ማንም አይታመንም። እህት ወይም እናት በሴቶች በኩል ማለት ነው። በወንዶች በኩል ደግሞ ወንድምና አባት ነው የሚታመነው፣ ያው ማለት ከሚደረገው አንጻር እና እጅግ በጣም ከባድ የሆነ ወጥመድ ነው የተጠመደባት። ሂጂ ጸበል አልኳት። የከሚካኤል ጸበል ሄደች። ስትጠመቅ ያጠመቋት አባት እዛ ያሉት አሁን ያሉትን ይቅርታ ስማቸውን አላወኳቸውም። በጣም ጎበዝ ናቸው፣ ደስ ይላሉ። ምንድን ነው ያደረጉት? ማነህ ብለው ነው የጠየቁት። ማነህ ሲሉት እኔ በቅቤ የገባሁ መተት ነኝ አለ። ይህን የነገረችኝ ነው የምነግራችሁ። እሷ ወንድም ማን እህቷ ነች የምትነግረኝ፣ እህቷ ነች የሰማችው። ምክንያቱም እሷ ስትጮህ አታዳምጥም። በቅቤ ነው የገባሁት፣ አንድ የሆነ መናጤ እንትን ያለኝ ያጋለጠኝ ምናምን ብሎ ተናገረ። እኛ አባት ማን ያጋለጠ? አይ እንደዚህ እሱን ተወው ተወው ብሎ መንፈሱ እንትን አለ። ያው ዞሮ ዞሮ መናጤው አንተ ነህ መሰለኝ ያለችኝ ልጅቷ። ኧረ እኔ መናጤ አይደለሁም ብዬ ቀለድኩባትና መንፈሱ ተያዘ፣ ታሰረ፣ አልወጣም አለ። ለምንድን ነው ሲባል ጊዜ ልጅቷ እስካልነቃችበት ድረስና እኔም ደግሞ በአንተ አሁን ባለህበት ሁኔታ አልወጣም ምናምን ብሎ ቄሱን ሊያሾፍባቸው ሞከረ። ግን ትወጣለህ ብለው ጎበዝ ናቸው፣ እልህ ይዟቸው መስቀላቸውን አናቱ ላይ አድርገው ጸበሉን በደንብ አድርገው አርከፍክፈው ከላይ የሚንጠባጠብም ጸበል አለ፣ ከስርም በጆግ እየቸለሱበት ለፈለፋት በደንብ አድርጎ። አልወጣም ያለው መንፈስ ባይወጣም ለፈለፈ እና በደንብ ነው ያወራው። ለምንድን ነው ይሄን ያደረግከው ሲባል አንደኛ የኔ ጎረምሳ ልጅ አለች። ይቺ ጎረቤቷ እኮ ነች። ህፃኑ ልጅ እሷ ጋር ሲሄድ ዝም የሚለው ልጅ ማለት ነው ያለችባት ሴትዮ ነች። እንግዲህ ይሄን የምታደርገው ልጅ የኔ ጎረምሳ ልጄ ሊያገባት ነበር። ይቺ ልጅ እሷን የምትጠመቋን ማለት ነው ሊያገባት ነበረ። እናቷ ደግሞ ለሌላ ዳረችብኝ፣ አሁን ላገባት ባሏ ዳረችብኝ። ስለዚህ እንዴት ብዬ እንዴት እንደዚህ ታደርጊያለሽ ብዬ ከእናቷ ጋር ተጣላሁኝ። ለአንዴና ለመጨረሻ ጊዜ ተቆራረጥን። ተነጋግረን የነበርነውን ቃላችንን አፈረስን፣ ውላችንን አፈረስን። ከዛን ጊዜ ጀምሮ ይችኛዋ የምትወልደውን ነገር በሙሉ ማበላሸት፣ በልጇ እንድትማረር እንዳትደሰት ማድረግ፣ ከዛ ቀጥሎ ደግሞ በቀባዋት ቅቤ ራሷ እንድትታመም ማድረግ፣ ልጄ ደግሞ በዚሁ በጭንቀት በምን ምክንያት ደግሞ አይምሮ እየተቃወሰ ስለሆነ በጣም ተቸግሬ በቃ ያለኝን አማራጭ እንደፈለግክ አድርጋት ከፈለክ ተበቀላት ብዬ ልጄንም አዝዤዋለሁ። አሁን የምታወራው እንግዲህ በመንፈስ ውስጥ ሆና ሴትየዋ ነች ማለት ነው። ከዛ የቤት ሰራተኛቸው ደወለች እህቷ ጋር። ከዛ ምን ሆነሽ ነው ስትላት፣ ኧረ እዚህ ሴትየዋ እኮ ቀውጥ እያደረገችው ነው፣ በሩን እየደበደበችው ነው፣ ምን አባታችሁ እያደረጋችሁ ነው ስትላለች። እና እስቲ ስልኩን ወደ በሩ ጋር ይዘሽ ሂጂ አለቻት። ስልኩን ወደ በሩ ጋር ስትወስደው በጣም የሚገርማችሁ ሴትየዋ እዛ ትጮኻለች፣ በሩን ትደበድባለች። እዚህ ደግሞ ጸበል ቦታ ላይ ደግሞ መንፈሱ የሴትየዋን ድምጽ ይዞ ይለፈልፋል። ግን ድምጻቸው የተለያየ ነው። እዛ በሩን ክፈች ነው የምትለው፣ እዚህ ደግሞ የሚለፈልፈው መንፈሱ የሴትየዋን ድምጽ ይዞ መጥቶ ልጄ ምናምን እያለ ልክ ሴትየዋን መስሎ ነው የሚያወራው። እና ምን ያህል ሴትየዋ ውስጥ ያለው መንፈስ እንደ ሴትየዋ ሆኖ የተወለዱት ልጆች በሙሉ ልጆቼ ነው የሚለው። አስቡት እንግዲህ። እና በጣም ደነገጥኩኝ። ተደወለልኝ። እኔ ይሄ ሁኔታ ላይ ሲደወልልኝ እኔ ስልኬን ማንሳት አልቻልኩም። Hello ምንድን ነው ስል ጊዜ ወንድሜ በእናትህ አንዴ ላናግር ፈልጌ ነበር ምናምን ብለውኝ ነበረ። እኔ ግን የዛን ሰዓት ምንም አልታወቀኝም፣ ይቅርታ አልተሰማኝም ምናምን ብዬ መንገድ ላይ ነበር። ተዘጋ።
ባገኛቸው ጥሩ ነበረ። እንግዲህ ያው ዲያብሎስ የሰራው ስራ ይሆናል ብዬ እኔም የዛን ጊዜ ነቃ ለማለቴ ትንሽ አናዶኛል። ከዛ በኋላ ሴትዮዋ ላይ ያለው መንፈስ ታሰረ፣ ልጅቷ ላይ ማለት ነው። ታስሮ ወደ ቤቷ መጣች። ደወለችልኝ። መጣሁ ና ተብዬ መጣሁ። አሁን የነገርኳችሁን በሙሉ ነገረችኝ። ማለት ይሄ ጸበል ቦታ ላይ የነበረው ማለት ነው። Okay። ስለዚህ በአራስ ጊዜ በቅቤ የገባ መንፈስ አለ። አዎ። ምንድነው እጅሽ ላይ ያለው የብር ቀለበት አልኳት። ይሄ አለችኝ፣ ባለቤቴ ነው የሰጠኝ አለች። ዝም አልኩ በቃ። የብር ቀለበት ያው ጤነኛ እንዳልሆነ ታውቃላችሁ። በተለይ ቀለበቱ ከወጣ በኋላ በውስጥ በኩል የሚሞነጨር ጽሁፍ አለ፣ ጫርጫር ተደርጎ የሚጻፍ ጽሁፍ አለ በቀለበቱ ውስጥ። ከእጃችሁ አውልቃችሁ በውስጥ በኩል ያለውን ስታዩት ማለት ነው። ከተጻፈበት የበለጠ ከባድ የሆነ ስራ ተሰርቶበታል። ካልሆነም ደግሞ የብር ቀለበት ብዙ ጊዜ የብር ብርና ብረት መንፈስ አይወድም ብለው ስለሚያስቡ ይሄ የደብተራዎች ፈሊጥ ነው፣ ቋንቋ ነው። ምክንያቱም ሰይጣን እንኳን ያስቡት ብረትና ብር አይወድም፣ መስቀል ግን አንገታችን ላይ ስናሰር ምንም ችግር የለውም። እንዲህ ብሎ ፍልስፍና የለምና ከዚህ በኋላ ምንድነው የተፈጠረው? የቤታቸው ሰራተኛ አሰናብቱኝ ምናምን ትላለች። እንግዲህ ለዚህ ሁሉ መፈንዳት ምክንያት የሆነችው እሷ ስለሆነች አሰናብቱኝ ስትል ለምንድን ነው? በቃ እኔ አሰናብቱኝ፣ እኔ እንደዚህ በጣም ያስፈራል፣ ይህች ሴትዮ ፈርቻታለሁ፣ አንድ ቀን ትገለኛለች። ምንድነው? ለምንድን ነው? አይ አርድሻለሁ፣ ክፈቺ በሩን እገልሻለሁ ብላ ከባድ ድንጋይ ነው በበሩ በኩል ወደ ታች በኩል የወረወረችውና መስታወቱን እኮ ሰብረዋለች ብላ ስታሳያቸው ደነገጡ። መስታወቱ ተሰብሯል። ሰፈር ሰው ሁሉ ተሰብስቦ ነበረ። ከዛ በኋላ ከጸበሉ እነሱ እስከሚመጡ ድረስ ለካ ሰፈሩ ጭር ያለው ሁሉም ወደየቤቱ ገብቶ ነው። እና ማታ ሁሉም ሰፈር ሰው ተሰብስቦ መጣ። ምን ሆነሽ ነው ሲሏት፣ አይ እንደዚህ እንደዚህ ነውና በቃ ሴትዮዋ እንደዚህ እንደዚህ አድርጋኝ ነው ምናምን ሲባል ጊዜ ከዛ ሲፈተሽ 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 በጣም ከባድ ነገር ነው። ሰፈሩን በሙሉ ቡና ጠጡ በሚል ሰበብ እያባላች እያናጨች የነበረች ከባድ ሴትዮ እንደሆነች ታወቀ። ወሬ በማቀባበል የታወቀች፣ በማፋጀት አክስት አጎት ደግሞ አጋጣሚ ሆኖ እዛ ሰፈር ውስጥ ብዙዎቹ ዘመዳማቾች ናቸው እና ይነገራል። ለቅሶ ላይ ሲገናኙ እባካችሁ ከሌላ ሰፈር ሂዱና ፍቅረኛ ያዙ፣ ጎረምሶች እዚህ ሰፈር እንዳትያያዙ ምናምን ተብሎ ይነገራል። ሁሉ እንደ ቀልድም እንደ እንትን ማለት ነው። የእውነት በቃ በጋብቻ የተሳሰሩ ናቸው። ይሄ ግቢ የሚባል ታውቃላችሁ? ግቢ የሚለው ቋንቋ የመጣው የአጥራችን ግቢ ሳይሆን በጋብቻ የተጋቡ ግቢዎች ግቢ ወደ ገጠር ወደ ክፍለ ሀገር አካባቢ ነው ይሄ ቋንቋ በብዛት የሚነገረው። ወደ ከተማችን ግን ግቢ የሚባለው አጥር ነው። ግን በድሮ ጊዜ አንድ ትልቅ አጥር ውስጥ በጋብቻ የተሳሰሩ ከሌላም ከሌላም አገር ሴት ከሆነች ባል ታመጣለች፣ ወንድ ከሆነ ሚስት ያመጣል። እና አንድ መንደር ውስጥ አንድ ግቢ ውስጥ እናትና አባት ተቀምጠው ልጆቻቸው በሙሉ እዛው ቤት እንዲሰጣቸው ተደርጎ የሚደረግበት አሰራር ነው። ያው ምናልባት ይሄን የምታውቁ comment ልታደርጉ ትችላላችሁ። እና አብዛኞቹ ግቢዎች ናቸው እዛ ውስጥ ያሉት። እና ሴትዮዋ ከቤት እንዴት ትውጣ? ከዛ እኔ ይቅርታ አድርጌላታለሁ ስትል ሁሉም አይ እኛማ ምንም አንላትም፣ የሚበቀላት እዚህ ውስጥ አለ እንዴ ሲባል በፍጹም በቃ የሞተ ሞተ ምናምን ሲባል እንዴ ደነገጥኩ። የሞተ አለ እንዴ ምናምን ስል ጠርተውኝ እኮ ነው እንግዲህ ያልነገርኳችሁ። ማታ በስብሰባቸው ቀን ባለቤቷ መጥቶ በመኪና ከወሰን ከአውቶቡስ ውረድ ብሎኝ ወሰን ጋር ስደርስ እኔ ቤቴ ካባዶ ነው፣ ወሰን ጋር ስደርስ ውረድ አለኝና በመኪና ይዞኝ ሄደ። በመኪና ይዞኝ ሄዶ ከዛ እነሱ ሰፈር ገባን። የቤታቸው ሄድን። ያው ምን ተሰብስበው ጠበቁኝ። ምንድነው ስል አይ እንደዚህና ግንዛቤ እንድትሰጠን ነው እንድታስተምረን ነው ምናምን ሲሉኝ፣ እዚህ ውስጥ እኮ የተለያየ አይነት ሃይማኖትና የተለያየ አስተሳሰብ ነው ያለው። የሚቃወምም ሰው ይኖራል፣ ይሄን ነገር የማይደግፍም ይኖራል። መምህር ግርማንም የማያውቃቸው ሰው ሊኖር ይችላል። ጊዜ እንዴ ችግር የለውም ችግር የለውም እንደፈለግክ ምናምን አሉ ሁሉም። እንደዚህ የሚያክል ነገር የሚያጋልጡ ከሆነ የማይሳቸው ልጅ እንደዚህ ምናምን ሲል ኧረ እኔ አይደለሁም፣ ኧረ እባካችሁ ስለ እግዚአብሔር እባካችሁ እንዳዘረጥጡኝ ደግሞ እንዳገነድሱኝ ብዬ በጣም ብዙ እንትን አልን። ያው ዞሮ ዞሮ ይሄን የምነግራችሁ እንደ ቀለል አድርጌ እንደ ጨዋታ ነው እንጂ ያው ይገባቸዋል መቼም ሰው ይክብና ራሱ ይገነድሳል። ወጣ ወጣና እንደ ሸንበቆ ተንከባለለ እንደ ሙቀጫ አይነት ነገር ነው የምንሆነውና ከባድ ነው። ከዛ አስተማርኳቸው መማር የሚገባቸውን መጽሐፍ ቅዱሳዊ፣ በዛ ላይ ሶስት ጴንጤ አለ ብለው ስለነገሩኝ እዛ ውስጥ አንድም ከመጽሐፍ ቅዱስ ውጭ ሳልወጣ በመጽሐፍ ቅዱስ ቋንቋ መናፍስት እንዴት እንደሚያዝ በደንብ አድርጌ አስተማርኳቸው። ከዛ ማህበር መሰረቱ። የማንንም ጽዋ ቢጠጡ ጥሩ ነው፣ ደስ የሚል። በዛ ቀን በዓሏ የነበረው ክርስቶስ ሰምራ ነበረች። አጋጣሚ ሆነው ዛሬም አጋጣሚ ክርስቶስ ሰምራ ነች። በ12 ማለት ነው፣ ግንቦት 12። በጣም ነው ደስ የሚለው። ይሄንን ምክንያት በማድረግ ታቦት ማነው ጽዋ አድርጎ አልኳቸው። ክርስቶስ ሰምራ ቅር የሚለው ከሆነ በመድኃኔዓለምና በአማኑኤል ወይም በኢየሱስ ስም ጽዋ መመስረት ይቻላል ስል ጊዜ እጣ ሲወጣ ሁሉም እጣ ሲያወጡ የሚገርማችሁ ጴንጤዋ ራሱ ወረቀቱን ስታነሳ እጇ ላይ ወደ 6 ሰዎች እጃቸው ላይ ያነሱት በብልጫ ነው እንግዲህ አይናቸው እያየ እዛው 5 ወረቀት ላይ ኢየሱስ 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 ክርስቶስ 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 ማነው አማኑኤል አማኑኤል መድኃኒዓለም መድኃኒዓለም የሚል ክርስቶስ ሰምራ 5 ወረቀት አወጣንና እንትን ስንል እጣ እንዲያወጡ ስናደርግ የሚገርማችሁ 6 ሰዎች ከስድስቶቹ ጴንጤዎቹም አሉበት። አብዛኛው የወጣው የክርስቶስ ሰምራ ነው። ጴንጤዋ ራሷ በእጇ ያነሳችው ማለት ነውና አጋጣሚ ሆኖ ደስ ይላል። ይሄ ፈቃዱ ነው፣ የመንፈስ ቅዱስ ፈቃድ ነው ብዬ ጽዋው ወጣ። አልቀረ አላላትም ጴንጤዋ ራሷ ምን ችግር የለውም በቃ እኔ ወረቀት አንሺ ስላላችሁኝ አነሳሁኝ እንጂ እኔ ማህበር ውስጥ የለሁበት። መድኃኒዓለም ቢሆን ስላት ጊዜ መድኃኒዓለም ከሆነ ግን እመጣለሁ አለች። በቃ ድርቡ መድኃኒዓለም ሆኗል አለን እና ደስ እልል አሉ ሁሉም። መጀመሪያ የጽዋው የተመሰረተው በመድኃኒዓለም ስም ይሁን፣ ምክንያቱም የክርስቶስ ሰምራም አምላክ መድኃኒዓለም ይሁን መድኃኒዓለም ነው። ከዛ በኋላ ደግሞ ለክርስቶስ ሰምራም መታሰቢያ ይደረጋል ብለን ፍቅር የሆነ ደስ የሚል ነገር አደረግን። ሴትየዋ እጅግ በጣም በሚገርም ሁኔታ አንገቷን እንደደፋች ቁጭ ብላ ነበረ። ትምህርቱን ካስተማርኩ በኋላ ልጆቻቸው የሞቱባቸውን እናቶች ጋር ሄዳ እግራቸው ስር ወድቃ ይቅርታ አድርጉልኝ አለች። በምን እንደሞቱ ታውቃላችሁ? በቡዳ ቅርጥፍ አድርጋ ነው የበላቻቸው። ስለዚህ ጉዳይ ሌላ በሰፈር ውስጥ ብዙ ህጻናትን የጨፈጨፈች ወደ ሳሪስ አቦ አካባቢ አንዲት ሴትዮ አለች። ያው ስሟ መጥቀስ አያስፈልግም። ስለ እሷ አንድ ቀን እነግራችኋለሁ። በጣም ከባድ ነው። እጅግ በጣም ከባድ ነው። በጣም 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 የሚያስነውረው ደግሞ እንደዛም ሆኖ ደግሞ ፖሊስ ሲነገረው አረኛ ማስረጃ እስካላገኘን ድረስ በምርመራ የማይገኝ ነገር አትንገሩም ብለው እስከ መዝጋት ነው የደረሱት። ከባድ ነው ይሄ ሁኔታ ለብዙዎቻችን ትንግርት ነው የሚሆነው እና ጽዋው ተመሰረተ። ያው ጽዋው ከተመሰረተበት ቀን ጀምሮ እስካሁን ድረስ ሰላም ናቸው ያሉት። በጣም የሚገርማችሁ ማይግሬን የሚባል ነገር የለም፣ ራስ ምታት የለም፣ ልጁም አይረብሽም፣ አይበጠብጥም። ሴትዮዋ ጸበል እየተጠመቀች ሳምንት ከፈጀች በኋላ ወይም ሳምንት ከሆናት ጊዜ በኋላ ልጁ እሷ ቤት መግባትም አስጠላው፣ ቤት ውስጥም አይረብሽም። አስጠላው ስላችሁ ጠላት ሳይሆን ሴትዮዋን እንደዛ አይነት ባህሪ ያሳየ የነበረ ልጅ ተስተካከለ። ወደ ዋናው ወደ መጨረሻው ሀሳብ ስመጣላችሁ ይሄ የልጅቷ ነው። የራሴ ገጠመኝ ደግሞ በዚሁ ላይ በተያያዘ የስጦታ ስጦታን በተመለከተ ነው። እዚሁ ጋር የተያያዘ ነው። ልጅቷ graduate ካደረገችበት ቀን ጀምሮ ትዳር ይዛ ወልዳ 10 ዓመት እስኪሞላት ጊዜ ድረስ በዚች 10 ዓመት ውስጥ የመጡላት ስጦታዎች በሙሉ እንዳለ ችግር ያለባቸው ነበሩ በሙሉ። እና ስጦታው አብዛኛው የሚመጣላት ደግሞ ከተመሳሳይ ሰው ነው፣ ከተለያየ ሰው አይደለም። እና ጡት ማስያዣ ብትሉ፣ ፓንት ብትሉ፣ ከሴቶች ማለት ነው እንግዲህ ከሴት በኮስሞቲክስ ብትሉ፣ የቤት ዕቃ ብትሉ፣ የሚበላበት እያንዳንዱ ቤት ውስጥ ያለው ዕቃ በሙሉ ችግር ያለበት ነበር። እና እድሩ የሰፈሩ እድር ያመጣው ዕቃ ጤነኛ ሆኖ ተገኘ። ደስ ይላል። ማህበረሰቡ ያመጣው እና ከአንዲት እህቷ ወይም ከአንዲት ጓደኛዋ የመጣው ስጦታ ግን በጣም ጎዳትና በየጊዜው ትደውልላትና ስጦታዬን ተቀበይኝ በእናትሽ አዲስ ዓመት መጥቷል፣ ፋሲካ መጥቷል በሚል ሰበብ ነው የምትሰጣት። ይሄ ደግሞ ባለቤቴ የሰጠች ስጦታ ነው እያለች በባለቤቷ ስምም ትሰጣታለች። እና በጣም ከባድ ነው። ለካ ሌላ ችግር አለና በስጦታው ላይ የሚታደስ ነገር አለ። ሰላቢ ማለት ነው። እቃ በሰጠቻት ቁጥር የሚታደስ መንፈስ አለ። በሰጠቻት ቁጥር። እና ይቺ ልጅ ደግሞ እቃዎቹን በተቀበለች ቁጥር እቃው በሙሉ እንዳለ ቤት ውስጥ ያለው እቃ የተሰጣት ስጦታ እቃ ምንም አይሆንም። ሌሎቹ እቃዎቿ ግን ፍጅት ነው የሚለው። ይቺ ሴትዮ የሰጠቻት እቃ ምንም አይሆንም፣ ይቀመጣል። Even ልብሶቹ እንኳን ልብሶች ራሱ ሁልጊዜ የምትለብሰው እንደው የሆነ ቦታ ገበያ ወጥቼ ልምጣ ወይም ደግሞ የሆነ ዘመድ ጋር ልሂድ ብላ እንኳን ስትሄድ ኮተት የሆነ ልብስ ለብሳ ነው የምትሄደው፣ ዝርክርክ ያለ። እንደገና ደግሞ ማዲያት እየወጣባት ተቸገረች። ማዲያት እዚህ ጉንጯ ላይ እና white field ምናምን ያው ሴቶች እንደምታደርጉት ትሞክራለች። ብዙ ነገሮችን ማህበረሰቡ እንደሚያደርገው normal social life የምትኖሩ ሴቶች አላችኋል። እንደዛ ነው የምትኖረው ልጅቷና ምንም አልመሰላትም። አሁን መስገድ፣ መጾም፣ መጸለይ ስትጀምር ልጅቷ በጣም ማን ይቻለው በቃ መንፈሱ ደነፋ አልኳችሁ፣ ደነፋ። ያው ደውላ ነው የነገረችኝ። ከኔ ጋር ምንም እንትን የሚለው ነገር የለምና የሚያገናኘው ነገር የለም። ከዛ መጨረሻ ላይ ለካ ልጅቷ አጋጣሚ ሆኖ ቤተሰቡን አገኘኋት። የኛ ቤተሰብ እንዴ አንቺ የገሌ ገሌ ልጅ አለሽ እንዴ? ኧረ በቤተሰባችሁ እኮ ከባድ ችግር አለ እኮ እንደዚህ እንደዚህ ይባል እንትን ጦር ሰክተው መሬት ላይ በጥላ ወጊ ረግመዋቸዋል ነው የሚባለው እኮ ምናምን ሰዓት ጊዜ እንዴ ይሄን ነገር ሰምቼ ነበረ እዋጋለሁ፣ ቆይ በደንብ በደንብ ድል አድርገዋለሁ ብላ ሱባኤ ስትገባ ጸሎት ስትጀምር ምን ስትል የባሰ እንትን እያለ ከዛ አጋጣሚ ሆኖ ወንድሟ ለካ በእንደዚያ ነገር ተረግሞ ወንድሟ ሞቷልና በእርግማን ነው የሞተው። ወዲያውኑ ቅስፍ ብሎ ሞቶ የተገኘው ሶፋ ላይ ድንገት ብሎ ነው የሞተው። ከሶፋ ላይ ሸርተት ብሎ ደግሞ የሞተ አጎት ዘመድ አላት። ብቻ ዘመዶቿ ልቅ አሉ በእንደዚህ አይነት ነገርና በጣም ትደነግጣለች እንዲያ ነገር ስትሰማና ውሻ ሲጮህ ሌሊት 12 ሰዓት ወይም ሌሊት 11 ሰዓት ላይ ውሻ ያለ ሲጮህ ምንድን ነው የሚባለው? በቃ ሰፈራችን ውስጥ የሆነ ሰው ሊሞት ነው ነው የምንለው አይደለ? ማን ይሆን ደግሞ የሚያርፈው እንላለን እንጂ እኔ ይሆን እንደ የምሞተው ብሎ የሚያስብ ሰው የለምና በቃ ውሻ በጮኸ ቁጥር ወየው ምንድን የምን ሞት ዜና ልሰማ ነው ነው የምለው አለች በቃ ልጅቷ። እና ዘመዶቿ ቢያንስ ወደ 5 6 6 በቃ በጥላ ወጌ ተረፍርፈዋል። ከዛ የስጦታ እቃዎቹን በሙሉ እንዳለ በህልሟ አየቻቸው። ስብስብ ባደረገቻቸው እነዛን እቃዎች ስታቃጥላቸው በህልም አየች። እነዚህ የስጦታ እቃዎቹን እና እቃዎቹን እያቃጠለቻቸው እኔ መጣሁኝ በህልም ማለት ነው። እኔን አየችኝ። ግን ያየችኝ ጥሩ በሆነ መንገድ አይደለም ያየችኝ። ለምንድን ነው የምታቃጥዪው? እቃው ምን አደረገሽ? ችግሩ ያለው እቃው ጋር አይደለም፣ ችግሩ ያለው አንቺ ጋር ነው። አንቺ ነሽ ባለጌዋ፣ አንቺ ነሽ መጥፎዋ ምናምን ምናምን ብዬ ነው የምሰድባት። ለእሷ ነው መጥፎ የሆነባትና አንቺ ጥሩ ልጅ አይደለሽም፣ አንቺ ራስሽ መጥፎ ልጅ ነሽ ምናምን ምናምን ብዬ ብለህ ሰደብከኝ ነው የምትለው። ያው እንተዋወቃለን በማህበር። ከዛ ነው እንዲህ okay በቃ ህልሙ ምን እንደሆነ አልገባኝም። ለምን እንደሰደብኩሽ ወይ እኔ ጋር ያለው መንፈስ መጥቶ አስጨንቆሽ ሊሆን ይችላል። እንግዲህ እኔም አልጸዳሁም ማለት ነው። ምናልባት እንግዲህ ከመንፈስም አልተላቀቅኩም ብዬ ያው ለእሷ በሚገባት መልኩ አንድ ቀን መምህር ጋር ሄጄ ራሴን አስፈትሻለሁ ምናምን ብዬ ጸበልም ምንም ስግደቱንም ምኑንም እንትን እያልኩኝ ያው በቀላሉ ነው ነገሩን ያለፍኩት። ከዛ እየጸለየች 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 ስትሄድ ምን መጣ? Period ዋ መዛባት፣ ከፈለገ በ5 ወር አንዴ በ6 ወር አንዴ ያመጣዋል። ከፈለገ ደግሞ በወር ሁለቴ ሶስት ያመጣባታል። ስትቀመጥ ባለቤቷ ደግሞ ሽንት ቤት ሲቀመጥ ደም ያስቀምጠው ጀመረ። ይሄ ደግሞ የመምህር ግርማ መጽሐፍ ላይም አለና ምንድን ነው ይሄ ነገር? እኮ የአይነ ጥላ ባህሪ ነው። የሴትንም period የሚያዛባውም የወንድንም እንዴት አይነ ጥላ አብሮ ሲወለድ ነው እንጂ ይሄ ነገር የሚመጣው እንዴት አሁን ይመጣል? በጣም ገርሟት ማለት ነውና ይሄ ነገር አብሮ የተወለደው መንፈስ ነበርና ድሮ የሌለ ነገር አሁን እንዴት መጣብኝ ብዬ ገርሞኝ እንትን ስል ለካ ሁልጊዜ ስጦታው ወደ ቤት የሚመጣ የነበረው ያችኛዋ ስጦታ ትሰጣት የነበረች ሴትዮና ባሏ የነበረባቸው ችግር ነው ወደ እሷ የተጋባው። ሙሉ በሙሉ የእነሱ ችግር ይሄ ነበር፣ የእነዛኞቹ ችግር። አሁን ለእግዚአብሔር ይሄን ያሳያቸው በጸሎት ሲተጉ ያሳያቸው ችግሩ ምን እንደሆነ እንዲያውቁት ነው። ከምን የመጣ እንደሆነ እንዲያውቁት ነው። ይሄ በስጦታ ዕቃ የገባው ምን እንደሆነ እንዲያውቁት ነው። ሀሳቤ ከገባችሁ እንጂ እግዚአብሔር በጸሎት ከተጋን በኋላ ችግር ሊያመጣብን ፈልጎ አይደለም። እንዲህ አይነት መንፈስ ነው፣ ባህሪው ይሄ ነው፣ እንዲህ አድርግ ተብሎ ነው የተላከው የሚለውን ለማሳየት ነው ለካና ከአንድ ወር ከምናምን በኋላ ይሄ ነገር ጠፋ። የእሷ ግን period ዋ የሚያዛባውን ነገር በደንብ ምክንያቱም እስከ 6 ወር ድረስ ካላየችው የመንፈሱን ባህሪ አታውቀውም ወይም የተላከበትን ዓላማ አታውቀውም። እና ለ5 ወር ያክል በደንብ አየችው። በጣም ደንግጣ የስጦታ እቃዎቹ በሙሉ አስቀረቻቸው። ሙሉ በሙሉ አቆመች። ልክ ገና ሊደርስ 2 ቀን 3 ቀን ሲቀረው ዶሮ ገዝቻለሁ፣ 2 ዶሮ ገዝቻለሁ፣ አንዱ የምትፈልጊ ከሆነ ነይና ውሰጂ ስላት እሺ ብላ ሄደች። በእጇ በሃይላንድ ጸበል ሞልታ፣ የማንን ጸበል መሰላችሁ ይዛ ሄደችው? የአቡነ ሀብተ ማርያምን ጸበል ከገዳም የመጣላት ነበረ። እሱን ጸበል ይዛ ሄዳ የታለ ዶሮ አለቻት። ይኸው እሱ ይሄኛውን ውሰጁ፣ ይሄኛው ዝም ብሎ እኔ ሌላ ዶሮ ሄጄ መግዛት አይቀርም እሱን ውሰጁ ስትላት ጊዜ ጸበሉን ቅድት አድርገችና ሄዳ ዶሮን እርጭት እርጭት አድርጋ ምንድን ነው ያደረግሽው ስትላት ጊዜ አይ በቃ ያደረግኩትን አደረግኩኝ ብላ ጸበሉን እርጭት እርጭት አድርጋ ዶሮን እግሩን አንጠልጥላ ስትመጣ ሞተ መንገድ ላይ። ማለት ገና ሳትራመድ ትንሽ ከሰፈሩ ሳትርቅ ሞተ። ተመልሳ መታ ግቢ ውስጥ ወረወረችላት። ሴትየዋ ከዛን ቀን ጀምሮ ደውላላት አታውቅ፣ አግኝታት አታውቅ፣ ምንም ነገር አድርጋ አታውቅም። ከዛ በኋላ ደወለችልኝ። መዝሙር 90ና መዝሙር 22ን ጸልየሽ እጅሽን ታጠቢ አልኳት። እግዚአብሔር እረኛዬ ነው የሚለውን የመዝሙር 22ና በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለውን አባታችን ሁልጊዜ የሚያስተምሩንን ማለት ነው። መዝሙር 90ን ዲያብሎስም የጠቀሰው ጥቅስ ነው። ይህን ጥቅስ እስቲ ኢየሱስ ክርስቶስን ሲፈትነው ከፎቅ ላይ ራስህን ወርውር ሲለው እስቲ መላእክቶችን ስላንተ ይጠብቁሃል ተብሏልና ራስህን ከፎቅ ላይ ወርውር ብሎ የፈተነበትን ጸሎት እዛ ላይ እናገኘዋለን። እና ይሄንን ጸሎት ጸልዮ የሚወጣ ሰው ራስጌው ላይ ይሄንን በ A4 size ጽፎ የለጠፈ ሰው ተጠቃሚ ነው የሚሆነው። ሁልጊዜ ከእንቅልፍ ስትነሱ እግዚአብሔር እረኛዬ ነው ማለት፣ ማታ ማታ ደግሞ ስተኙ ደግሞ መዝሙር 90ን መጸለይ፣ በራስጌና በግርጌ ላይ ይሄንን ለጥፎ አንብቦ መውጣት በጣም ይጠቅማል። መዝሙረ ዳዊት አባቶቻችን የተጠቀሙበት ከባድ ጸሎት ነው። ደብተራዎች የሚያወሩት ቋንቋ አለ። መዝሙረ ዳዊት 150 52 ጸሎት፣ 52 ምስጋና፣ 52 ድግምት ይሉታል። እግዚአብሔር ይገስጸው ይሄንን ቃላት የሚናገረውን። መዝሙረ ዳዊት 150 ብቻ ሳይሆን 300 ድረስ ምዕራፍ እንዳለው ነው የሚናገረው። ከዛም በላይ ብዙ ምዕራፍ እንዳለው ይነገራል በአባቶቻችን በሊቃውንት። ብዙ ነው ምዕራፉ። እንዲያውም ተቆርጦ ተቆርጦ ነው እዚህ ደረጃ የደረሰው። እሱን የሚጸልይ ሰው መተት ስራይ ብትንትኑ ነው የሚወጣው። ሰይፈ መለኮት፣ ሰይፈ ስላሴ እንዲህ አይነት የስጦታ እቃዎች ወደ ቤታችን ሲመጡ ስለማናውቅ ብትንትኑ ነው የሚወጣው። የአንገት ሀብል አንገቷ ላይ ተደርጎላት እድሜ ልኳን ወገቧን ሲያማት የነበረች ልጅ አለች። ቀበቶ በቀበቶ ስጦታ የሚሰጣለ የሴት ቀበቶ ሀብል የአንገት ሀብል ተደርጎባት ሁልጊዜ ጡቶቿን ታማ ካንሰር ታማ ጡቷን እስከ መቆረጥ የደረሰች እህት አለች። በጣም የሚገርም በጣም ብዙ አይነት በስጦታ እቃ የማይመጣ ጉድ የለም፣ የማይመጣ ጉድ እና ብቻ ከባድ ነው። ይሄንን ነገር በህይወታችሁ ውስጥ አስገብታችሁ እንዴት አድርጋችሁ መልሱን እንደምትመልሱት አላውቅም። በ comment ጻፉልኝ። ይሄ ችግር ያለባችሁ ይሄ ነገር የገጠማችሁ ሰዎች ልክ አይደለህም የምትሉም ካላችሁ ደግሞ ምንም ችግር የለውም። እኔ ግን ወደ ህዝቡ የማወጣው እንድትዳኙ እንድትፈርዱ ነው። መልካም ጎረቤት አለ 10 100%፣ ክፉ ጎረቤት አለ 100%። ግን ይሄንን ስናወጣው እንድንጠነቀቅ ነው። ቤታችን ውስጥ የቅዱስ ሩፋኤል ስዕል በመኝታ ክፍላችን ውስጥ ማነው በሳሎናችን ውስጥ፣ የቅዱስ ሚካኤል ስዕል በር ላይ ወይም በር ሲያንኳኳ ብቻ አንዱን መልአክ እናንተ ህግ የለውም ሰይፍ የያዘበትን ገና በር ክፍት አድርጋችሁ ስትገቡ ፊት ለፊት ስዕል የምታዩበት ስዕል ያስፈልጋል። ቢያንስ 70 በ1 ወይም ደግሞ 50 በ1 የሆነ 50 በ1 ሴንቲሜትር የሆነ ስዕል ያስፈልጋችኋል። ይሸጣል። 25 ብር 30 ብር ነው የሚሸጠው በየመንገዱ በየምኑ ኦርቶዶክሳዊ ስዕሎች አሉ። የሚካኤል ስዕሎች፣ የሩፋኤልም ስዕል አለ፣ የገብርኤል ስዕል አለ። አሁን ቁልቢ ገብርኤል ያለበት እሱን ገዝታችሁ መለጠፍ ትችላላችሁ ባላችሁበት ሆናችሁ። ከዛ በር ክፍት አድርጋችሁ ስትገቡ ፊት ለፊት መልአኩን ሲመለከተው ይዛችሁት የገባችሁት የመጣችሁት ኮተት በዛው ነው የሚቀረው። እንግዳም ይምጣ፣ አራስም ልትጠይቅ ትምጣ፣ ምንም ትምጣ፣ ጎረቤት መተት ይዞ ይምጣ፣ ድራሹ ነው የሚጠፋው። እኔ ሰርጌ ሊደገስ 15 ቀን ማነው ሰርጌ ሊቀርብ 15 ቀን ሲቀረው አይደለም እንዴ ሰርጉን በትን የተባለው? መምህር ግርማ ጉባኤ ላይ ያላችሁ ሰዎች ታውቁታላችሁ። ይሄንን በምንድን ነው የገባኸው ሲባል ሰይጣኑ ሰርጉን አበላሽ፣ ምግቡን እንዲገማ አድርግ፣ ሆድ እንዲያም ሰው ሰርጉ ላይ መጥቶ የበላው ምግብ ሆዱን እንዲያመው አድርግ፣ ጠጁ እንዲበላሽ አድርግ ተብዬ ነው የተላኩት አለ። አጋጣሚ ሆኖ ከጠንቋይ ቤት የመጣ ከሰል ነበረ ሶፋ ውስጥ የተደበቀው፣ ሶፋ ስር ከሰሉ ማለት ነው። ከሁሉ የሚገርመው ነገር ደግሞ እናቴ ከኢየሩሳሌም የመጣ ቅባ ቅዱስ ከአንደኛው ብልቃጥ ወደ አንደኛው ብልቃጥ ስታገላብጥ አጋጣሚ ሆኖ ሶፋው ላይ ጠብ ይላል። ይህን እናቴ ላታስታውሰው ትችላለች፣ በወቅቱ ማለት ነው። እኔ እየተፈወስኩ ባለሁበት ሰዓት ላይ ነበረች እዛው መድረኩ ላይ። እና በጣም የሚገርማችሁ እስጢፋኖስ ቤተክርስቲያን ነው ይሄን ተአምር የተናገረው። ከኢየሩሳሌም የመጣ ቅባ ቅዱስ ቀንሰሽ ስጭን ይበሏት፣ እሷ ቀንሳ ትውሰድ ይሁን አላቅም፣ ብቻ ቅባ ቅዱስ ስታገላብጥ ከአንደኛው ወደ አንደኛው ሶፋው ላይ ይንጠባጠባል። እና መንፈሱ ምንድን ያለው ሶፋው ላይ ሲንጠባጠብ ደንብረን ከቤቱ ወጣን፣ ሶፋው ስር ነበር የተደበቅነው። እንዴት ሶፋ ስር ማን የወሸቀው ሲባል ያው የሰፈር ሰው ነው፣ አንዱ መጥቶ ደበቀው፣ አንዷ መታ ደበቀችው ነው ያለው። መታ ሶፋ ላይ ተቀመጠች። ከዛ ቤቱ ጭር ሲልላት ከስር ከሶፋው ስር ደበቀችን፣ ወሸቀችን ነው የሚለው። የወሸቀችው ከሰሉን ነው አስቡት። እና መንፈሱ ግን የሚያወራው በከሰል ውስጥ ስለሆነ ያለው ወሸቀችን። ከየት መጣችሁ? ከጠንቋይ ቤት። ለምንድን ነው ሰርጉን አበላሽ? ለምንድን ነው ሲባል የኔ የልጅ ምቀኝ ማን ነው የጎረቤት የቅናት የቡዳ ምቀኛ ነኝ ነው። Okay ከየት ነው የመጣሽው? አይ እኔ ቅርብ ጊዜ ነው መጥቼ እዛ ሰፈር የገባሁት። እኔ ከሩቅ አካባቢ ከክፍለ ሀገር ነው የመጣሁት። ግን እዛ ሰፈር ውስጥ ያሉትን ሰዎች ሳያቸው ያስጠሉኛል፣ ይተባበራሉ፣ ያስጠሉኛል። እና እኔ ደግሞ ሰርጉ እንዲበላሽ ፈለኩኝ ነው። አይ በቃ ለማንኛውም ይሄንን ነገር የተቀበረው ነገር ካላወጣህ አትወጣም ብለው ቅዳሜ ዕለት ነበረ መንፈሱ የተያዘው። ወዲያውኑ ከጉባኤ በኋላ እንዴት ተንደርድሮ መጥቶ ቤት ውስጥ መጥቶ ሶፋውን ግልብጥ አድርጎ ከሰሉ እንዴት አድርጎ እንዳወጣው ብታዩ፣ ያው ወንድሞቼ ይመሰክራሉ። የነገሩኝ እነሱ ናቸው። እንዲያው ምን ብሎ እንደለፈለፈ። ከዛ በኋላ ሶፋውን ግልብጥ አድርጎ ይኸው ብሎ ከሰሉን አወጣ። እንሽላሊት ከሆዴ ውስጥ ወጥቷል። መተት ማለት ነው። እጅ እግሬን አጣሞት ነበር። ደግሞ የሚገርማችሁ መምህር ግርማን ለማሰደብ ሳሪስ አቦ እያለሁኝ እሳቸውን ካወቋቸው ከአንድ ከሁለት ሳምንት ነው ከ3 ሳምንት በኋላ እዛው እስጢፋኖስ ቤተክርስቲያን ቅዳሜ ጉባኤ ልካፈል ልሄድ እንደነገ ሌሊቱ ሙሉ እጅና እግሬን ቀኝ እጄና ቀኝ እግሬን ሽምቅቅ አድርጎት አላደረም ሊያሰድባቸው። እኔ የዛን ጊዜ ደነገጥኩ። እንዴ ምንድነው ደህና ነበርክ እኮ ብላ በቃ ባለቤቴም ደንግጣ በቃ እንደዛው እጄ እንደተጨማደደ አፌንም ሊያጣምም ሞክሮ ነበረ። እሳቸው ጋር ሲሄድ እንዴ አስተናጋጆች ሁሉ በጣም ገርሟቸው፣ በተለይ አስታውሳለሁ አሁን ኢንጂነር ሰለሞን ይባላል። እሱ ፊት ለፊት እያየኝ እንዴ ትናንትና ባለፈው ሳምንት ደህና አልነበርክ እንዴ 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 ይሄ ነገር ብሎ ሲል okay ይሄ ነገር በቃ የሆነ system ሊፈጠር ፈልጎ ነው መንፈሱ ብዬ እኔ የዛን ጊዜ ደግሞ ለመናፍስት አዲስ ነበርኩኝ፣ ፈራሁ በጣም በቃ ቶሎ አይለቀኝም ብዬ በጣም አለቀስኩ፣ በቃ ደነገጥኩኝ። ከዛ መምህር አጠገብ ሄጄ እስራቸው ማለት ነው ምንድን ነው ሲሉ እንዴ ባለፈው ሳምንት እኮ እንደዚህ እንደዚህ ስዕል ሲስል የሚጥለው የነበረ እንደዚህ ችግር የነበረበት ከሰል ምናምን ከሶፋ ስር ያወጣው እንዴ ታዲያ ደህና አልነበርክ አንተ ልቀቀው ሲሉ ጊዜ ፍትት አደረገና በቀጥ ብሎ ቆመ። ምንድን ነው ሲሉ ጊዜ አይ አንተን ለማሰደብ ብዬ ያደረግኩት ነው ብሎ ቁጭ። እና በጣም ከባድ ነውና አንዳንድ ጊዜ መናፍስቶች የሚሰሩት ሴራ በጣም ከባድ ነው። ያልተያዘ መንፈስ ነው ይሄን ያደረገው። እንዴ ተይዘሃል ነበር ሲባል የተያዝነው እኛ ነን ብሎ ሌላኛው መንፈስ ለፈለፈ። ያልተያዘው መንፈስ ነው ይሄን ያደረገው። እና ብዙ ጊዜ ወሬ የሚያስወሩትም ሆነ የሚነዙት ያልተያዙት መንፈሶች፣ የተያዙት መንፈሶች ደግሞ እንደታሰሩ ታስረው እንደሚቆሙ መንፈስ ቅዱስ ካሰረ አይፈታቸውም። መንፈስ ቅዱስ ከያዘ አይለቅም። እና እንዲህም አይነት ነገሮች አሉ። በድግስ፣ በ graduation ቀን፣ በሰርግ፣ በዝክረ፣ በተለያዩ በዓመት በዓል በምናምን በስጦታ መልክ ወደ ቤታችን የሚመጡ በአራስነት ጊዜ የሚመጡ የተለያዩ መታቀፊያዎች ምናምን እነዚህ በሙሉ ጸበል መርከፍከፍ አለባቸው። ልጆቻችን ሰውነታቸው የሚመነምነው የሚወፍሩት ራሱ በቃ ድብልብል ብለው እንዳይነሱ እንዳይቀመጡ አድርጎ በቃ ገና ከልጅነታቸው ቆዳቸው ጅልጅል ብሎ መጥፎ የሆነ ባህሪ እንዲኖራቸው 15 ዓመት 10 ዓመት ልጆች ሲሆኑ የ40 ዓመት ውፍረት 40 ዓመት ሽማግሌ መስለው ብጥብጥ ብለው ምናምን የሚያስፈራ የሆነ ሰውነት ያላቸው ልጆች አሉ። ያ በቡዳ የመበላት ነው። ቡዳ የሚበላው እንደ አሞሌ ጨው ልምጥ አድርጎ ለማክሳት ብቻ ሳይሆን ለማወፈርም ጭምር ነው። ብዙ ጊዜ ይሄን ነገር ተናግሬያለሁ። ባለፈውም ቦርጫም ያደርጋል ቡዳ፣ ወፍራም ያደርጋል። እግር ላይ ዝሆኔ ወይም ደግሞ ምንድነው የሚባለው ይሄ ጉልበት ላይ እንትን የሚለው ሪህ የሚባል ሪህ ያመጣል። ይሄ ሁሉ የሚሆነው ለምንድን ነው? በትክክል ጸንተን እንዳንታይ ወይም ቆንጆ ሆነን እንዳንታይ፣ መልካም ሆነን እንዳንታይ፣ ልብስ ስንለብስ እንዳያምርብን፣ ለባላችን ቆንጆ ሆነን ወይም ለሚስታችን ቆንጆ ሆነን እንዳንታይ የሚያደርጉት የጎረቤትም ሆነ የዘመድ ወይም የሩቅ የስራ ቦታ የምን ድግምት መተት ነው። ቦርጭ ያመጣል ስላችሁ መተት ለምንድን ነው? ቦርጭ ካለ መስገድ አይቻልም። ቦርጭ ካለ ውበት አይኖርም። ቦርጭ ካለ ምቾት የለም። ሁልጊዜ ያልበናል፣ ሁልጊዜ ይደክመናል። በትንሽ በትልቁም በቃ አይምሯችን ሞራላችን ይነካል። እና መንፈስ ቦርጭ ያመጣል። ስጋችንን ሊያወፍር የሚችል ምግብ እያበላ በተለይ ምንም ችግር የለውም እየተባለ ሕፃናትን እንዳይከሱብኝ እየተባለ በልጅነታቸው ሞርቶዴላ የሚያበሉ ሴቶች እህቶች አሉ። በጣም ያሳፍራል። እውነቴን ነው የምላችሁ። ይሄን የምታደርጉ እህት ወንድሞቼ በጣም እንደው ቄደር መጠመቅ አለባችሁ። እናንተም ልጁ መጠመቅ አለበት። ሞርቶዴላ ማለት የአሳማ ስጋ ማለት ነው። ልጁ እንዳይከሳ እየተባለ በቅርበት የማውቃቸው ይሄን የሚያደርጉ እህቶች አሉ። ችግር የለውም ቄደር ትጠመቃለች ብለው ሞርቶዴላ ያበላሉ። በአሁኑ ሰዓት የአሳማ ስጋ በማይክሮስኮፕ ሲታይ እጅግ በጣም ብዙ ትሎች እንዳሉበት ተረጋግጧል። በመጽሐፍ ቅዱስም እንዳይበላ የተባለው ዛሬ በማይክሮስኮፕ የታዩት ትሎች ስላሉበት ነው። ድሮ ጥንት እግዚአብሔር በዘሌዋውያን ምዕራፍ 13 ላይ እና የሐዋርያት ሥራ ምዕራፍ 11 ላይ የተነገሩት፣ ማቴዎስ ወንጌል ምዕራፍ 11 ላይ የተነገሩት እነዚህ ነው። የሐዋርያት ሥራ ሳይሆን የማቴዎስ ወንጌል ምዕራፍ 11 ላይ የተነገሩት የሚበሉና የማይበሉ የሚባሉ እንስሳቶች የተባሉትም በዚህ ምክንያት ነውና እባካችሁን ወደ ቤታችን የምናመጣቸውን ምግቦች የምንበላቸው ምግቦች እንወቃቸው። ለወጥ መቀመሚያ ተብሎ የሚመጡት የወጥ ቅመሞች በሙሉ እንዳለ በጣም ችግር አለ። ከሞርቶዴላ ነው የሚሰሩት። በግልጽ ልንገራችሁ፣ Not sale in America የሚባል የትሪደንት ማስቲካ አለ።
ሁልጊዜ በስጦታ መልክ እንኪ ብይ ተብሎ ልክ ሲጋራ እንደሚዋዋሱ ወንድምና እህቶቻችን ሲጋራ እንካ ብሎ ለጓደኛው ጥሩ ነገር እንደጋበዘው እንደሚሰጠው ሁሉ፣ ጥሩ ነገር እንደጋበዘ አስመስሎ እንደሚሰጠው ሁሉ ትሪደንት ማስቲካ ገዝተው የሚዋዋሱ አሉ። ትሪደንት ማስቲካ የአሳማ ስጋ እንትን ኒኮቲን ወይም ቅመም እንዳለበት ተረጋግጧል። እና አሜሪካ ወደ ሀገሬ ገብቶ እንዳይሸጥ ብላ ወረቀቱ ላይ ሁሉ እስኪታተም ድረስ አስቡት። እስቲ ግዙና እዩት። Not selling USA ነው የሚለው። ወደ USA ወይም ወደ አሜሪካ እንዳይገባ እንዳይሸጥ የማይሸጥ ነው የሚለው። እንዲህ አይነት በጣም ብዙ ለአፍሪካ ተብሎ የሚላኩ weird የሆኑ ነገሮች አሉ። ከዛ በተረፈ ደግሞ ሰውነታችንን ሊያፋፉ የሚችሉ ሊያወፍሩ የሚችሉ ምግቦችን መራቅ አለብን። ችፕስ አሁን አንብላ ሳይሆን ከእንደዚህ አይነት ነገር መራቅ። ኮካኮላ መጠጣት አሁን ከባድ ነው፣ አልፎ አልፎ ካልሆነ በስተቀር በቃ ቢያንስ በ6 ወር በ2 ወር አንድ ጊዜ እንደዚህ አለፍ ብሎ ጋዝነት ስላለው ስፕራይት አለፍ አለፍ እያሉ ባይጠጣ ይሻ ግን ለመጠጣትም ከፈለጋችሁ ያን ያክል ጉዳት አማትባችሁ መጠጣት ነው። ግን አጥንት ያመነምናል፣ አጥንት ያከሳል። ወደ ዋናው ርዕሳችን ስንመለስ ወንድም እህቶቼ የሚጋብዙንንም ሆነ የሚሰጡንን ስጦታ ወደ እኛ ውስጥ ስናስገባው ምን እንደሚያመጣ ስለማናውቅ ጎረቤታችን በባላችን የምትቀና ሴት ካለች ወይም ጎረቤታችን የሆነ ወንድ ካለና በሚስታችን የሚቀና ወንድ ካለ አውቆ የሚያደርጉት ነገር ይኖራል። በተለይ በተለይ በሌላ በቢዝነስ በምናምን ከተጣሉ ይሄንን ነገር ያደርጋሉ። ሚስትና ሚስት፣ ባልና ባል ወይም ባልና ሚስት ከጎረቤት ጋር ከባድ የሆነ ጸብ ካላቸው ያለምንም ጥርጥር ለምን አጥሬን ገፋህ፣ ለምን አጥሬን ገፋሽ፣ 1 ሜትር ወደዛ 1 ሜትር ወደዚህ ፍርድ ቤት በመካሰስ ምናምን ምናምን ይጀመርና ከዛ በኋላ ከባድ የሆነ ልጆች ላይ ውርጅብኝ ነው የሚመጣው። የእናትና የአባት ጸብ ወደ ልጆች ይመጣል። ከዛ አንተ የተረገምክ የዛች የእንትና ልጅ እየተባለ እርግማኑ በላዩ ላይ ይደፈደፍበታል። ሲያድግ ቢዝነስ አይሳካለት፣ ሲያድግ ትዳር አይሆንለት፣ የተረገምክ የእናትህ ቢጤ ይሉታል። ከዛ መንፈሱ ከዛ ይመጣል ቀጥታ። ልደት በሚከበርበት ቀን እኔ ያጋጠመኛል ልደት ተደግሶ የጸበኛዋ ልጅ ልደት ኬክ ሊበላ መጣ እዛ ቤት ውስጥ፣ ወይም ደግሞ ያው ልጅ ነው መቼም ከልጇ ጋር ሊያከብር መጣና በጣም የሚገርም ነው። በጣም እኔ ድንግጥ ነው ያልኩት ይሄን ነገር እኔ ስሰማ። እባካችሁ ጎረቤትና ጎረቤት የሆናችሁ ስትጣሉ እናንተ ብቻ ተጣሉ፣ ልጆቻችሁ ምንም አታድርጓቸው። በቃ እናንተ ከፈለጋችሁ ተነካከሱ፣ ተፋጁ፣ በንስሐ የማትመለሱ ከሆነ ልጆቹ ግን ምንም አትንኩ። ምንድን ያደረገችው? ለልጆቹ ኬክ ሰጠችና እና ያንተ እኔ ጋር ነው ያለው ብላ ወስዳ ከውስጥ ከ kitchen ነው ሌላ ኬክ የሰጠችው። እና ምን እንዳደረገችው አይታወቅም። ልጁ በጣም ታመመ እና ከባድ የሆነ ጊዜን ያሳለፈችው የልጁ እናት። መጨረሻ ላይ ግን የልጁ ተመልሶ ዳነ። ይሄ ሁሉ ግን መቼ ነው የተናገረችው? ሴትዮዋ ራሷ ጸበል ቦታ ራሷ ይቺ መተት የምታደርጓ ሴትዮ ጸበል ቦታ ስትጠመቅ ስትለፈልፍ ነው የሰሟት ጎረቤቶቿ፣ የራሷ ጎረቤቶች እንዲህ አድርገናል፣ እንዲህ አድርገናል፣ እሷ ላይ አድረን የጎረቤት እንደዚህ እንደዚህ አድርገናል ብሎ ልክ ነው አሁን የነገርኳችሁን ራሷ ባፏ ለፈለፈችው። ልጁ ላይ ሳይለፈልፍ በቁርባን ነው ደግሞ ልጁ የዳነው። የሚገርማችሁ ሰየው ደስ የሚለው የት መሰላችሁ ይሄ ታሪክ የተፈጸመው? ገርጂ ጊዮርጊስ አካባቢ ነው እህቴ የነገረችኝ። እና ልጁን በቁርባን አከታትላ አከታትላ ስታቆርበው አይደለም ይሄ የምላችሁ በሽታ ብቻ ሳይሆን ልጁ በቃ በትምህርቱ በጣም ጎበዝ አንበሳ ነው የሆነው። እንዲሁም ምን አልኳት እኔ የቅዱስ ዑራኤልን ጸበል እያጠጣሽው ፈተና የትምህርት ቤት ፈተና በሚሆንበት ቀን የኡራኤልን ጸበል አጠጪው፣ አይምሮ ያጠናውን ትምህርት እንዳይረሳው ፈተና ላይ እንዲያስታውስ የኡራኤልን ጸበል አጠጪው። ኡራኤል የእውቀት መልአክ ነው። መልካ ኢየሱስን ጸልይለት፣ ኢየሱስ ክርስቶስም የጥበብ አምላክ ነው ብዬ ነገርኳት። እንዳልኳትም ልጁ በጣም አንበሳ ጎበዝ ነው የሆነው። ግን ሴትየዋ ላይ ያለ ዋናዋ መተተኛዋ ራሷ ለፈለፈች። ግን ንስሐ እንዲሆናት ብሎ እግዚአብሔር በምድር ላይ እንደዚህ በሰው ፊት ነገሮች እንዲጋለጥ ያደረገው ንስሐ እንዲሆናት ነው፣ ሊምራት ስለፈለገ ነው። ምክንያቱም ንስሐ ገብታለች ሴትየዋ። ንስሐ ልክ ስትገባ ነው ይሄ ነገር የወጣው። እና በኋላ ምን ብላ አለቀሰች አሉ። ምን ነው ንስሐ ከገባሁ በኋላ አምላኬ ሰው ፊት አዋረደኝ ስትል፣ አይደለም ይሄንን ሄደሽ ለጎረቤት ይቅርታ ስላላልሽ አንቺ ይቅርታ ባትይ እግዚአብሔር ግን በመናፍስቱ በኩል አድርጎ ነገሩ እንድታወሪ አድርጎ አሁን ይኸው በ system ይቅርታ ማለት አለብሽ ብሎ ነገሯት ጎረቤቶቿ። ሄዳ ይቅርታ አለች። ስለዚህ አንዳንድ ጊዜ ጎረቤቶቻችንን ይቅርታ አንልም ስንል ግን ሊምረን ከፈለገ ግን በዘዴ በ system አድርጎ እንደዚህ እንድንለፈልፍ ያደርጋል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ዛሬ የነገርኳችሁን ገጠመኝ ለብዙዎቻችሁ ትምህርት እንደሚሆን ተስፋ አድርጌያለሁ። መልሳችሁ ብታዳምጡት ደስ ይለኛል። ምክንያቱም በስጦታ መልክ የሚገቡ እናንተም የምታስታውሷቸው ነገሮች ብዙ ነገሮች እንድታስታውሱ ይረዳችኋል። ለጓደኞቻችሁ፣ ለጎረቤቶቻችሁ፣ ለቤተሰቦቻችሁ አስደምጡ። ከዛ በተረፈ ደግሞ ተወያዩበት። እንዴት ነው ይሄን ነገር ማስወገድ ያለብን? ከጌታችን ከኢየሱስ ክርስቶስ እናት ከድንግል ማርያም ጋር በፍቅርም ተሳስረን ውዳሴዋን እየጸለይን ጠዋት ተነስተን ኪዳን እያደረስን ከእህት ከወንድሞቻችን ከቤተሰቦቻችን ከጎረቤቶቻችን ጋር በሰላም የምንኖርበትን ዘዴ መፍጠር አለብን እንጂ ማንንም ከሰፈር የምናባረርበት ትምህርት አይደለም። ሰፈር ውስጥ ያለውን ሰላም የምንፈጥርበት ትምህርት ያደርግልን። እናንተም በጽዋ ማህበራችሁ ውስጥ አንደኛ ጽዋ ማህበር ላይ ቡና አይፈላም፣ ቡና አታፍሉ። ሁለተኛ ነገር ደግሞ በጽዋ ማህበር ውስጥ ሐሜት አትተማሙ። እገሌ እንዲያደረገች እሷ የምትደግሰው እሷ በምስር ደገሰች፣ እኔ ደግሞ በስጋ፣ እሷ በሽሮ ደገሰች፣ እኔ በቆሎ የሚባል ነገር አይሰራም። በሐሜት በምን በምን አትተማሙ። ጽዋ ማህበር በቤት ውስጥ የገባውን ድግምት በስጦታ የመጣውን ማንኛውም ኮተት ያስወግዳል። ጽዋ ወይም ዝክር በዓመት አንድ ጊዜ የምትዘክሩት ዝክር ወይም ደግሞ ጽዋ በጣም ነው የሚጠቅመው። አዳምጡት ስለ ጽዋ ያስተማርኩትን ትምህርት። ይቆየን። በሚቀጥለው ጊዜ እስከምንገናኝ ድረስ የክርስቶስ ሰላም ከእናንተ ጋር ይሁን። እናታችን ቅድስት ድንግል ማርያም ሌሊት በተኛችሁበት፣ ቀን ባላችሁበት በሁሉም ቦታ ትዳብሳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።